ሰላም፣ እንዴት አምሽታችኋል ተመልካቾቻችን? ከኢትዮጵያ ቴሌቪዥን የኢቲቪ 57 የሁለተኛው ምዕራፍ የዜና ጊዜያችን ጀምሯል። የሰዓቱን አበይት ጉዳይ እናስቀድማለን። በኦሮሚያ ክልል ባሌ ዞን ያለውን የቱሪዝም አቅም ለማስተዋወቅ የተጠናከረ ስራ ሊሰራ ይገባል ሲሉ በሆቴል ስራ የተሰማሩ ባለሀብቶች ተናገሩ። በዘንድሮ ዓመት በጅማ ዞን ለቡና ምርት ትኩረት ተሰጥቶ በመሰራቱ ከፍተኛ ምርት መሰብሰብ መቻሉን አርሶ አደር ቡና ላኪዎች ተናገሩ። ከውጭ ከዩክሬን ሰው አልባ አውሮፕላኖች ጥቃት በኋላ የሞስኮ አየር ማረፊያዎች ለተወሰነ ጊዜ ዝግ ሆነው መቆየታቸው ተገለጸ። ከኢቲቪ 57 ዜና ጋር ማህሌት ታደለ ነኝ። አብራችሁን ሁኑ። የጠቅላይ ሚኒስትር ጽህፈት ቤት ሰራተኞች ዓመታዊ የስራ አፈጻጸምና የ2018 የበጀት ዓመት የእቅድ ውይይት አደረጉ። የጽህፈት ቤቱ የ2018 የ2017 የበጀት ዓመት የስራ አፈጻጸም ሪፖርትና የ2018 በጀት ዓመት እቅድ እንዲሁም ሀገራዊ የ2018 የበጀት ዓመት እቅድ ውይይት መድረክ ተካሂዷል። የክረምት በጎ ፈቃድ ስራ አካል የሆነና ለማህበረሰብ አገልግሎት እንዲሁም ጤና ያላቸውን አቋም ለማሳየትም የደም ልገሳ መርሃ ግብር አካሂደዋል። በባህር ዳር በተካሄደ የአረንጓዴ አሻራ መርሃ ግብር ላይ የአማራ ክልል ርዕሰ መስተዳድር አረጋ ከበደ ሰላም፣ ልማትና መልካም አስተዳደር የሚነጣጠሉ ተግባራት አለመሆናቸውን ተናግረዋል።
በመላ የክልላችን አካባቢዎች በ22ቱም ዞኖችና ከተማ አስተዳደሮች በ266 ወረዳና ክፍለ ከተሞች ላይ የተከላ ፕሮግራም እየተካሄደ ነው ያለ። ይሄ ከሐምሌ 1 ቀን ጀምሮ ላለፉት 2 ሳምንታት ያለማቋረጥ የአረንጓዴ አሻራ ፕሮግራም ወይም ደግሞ ችግኝ የመትከል ስራ እየሰራን ነው የምንገኘው። በክልላችን እንደ ወትሮ ሁሉ ልማትን፣ መልካም አስተዳደርን እና ሰላም ማስከበርን ከፍተኛ ትኩረት ሰጥተን እየሰራን ያለ ነው። በመጨረሻም በክልላችን የሕግ የበላይነት የተረጋገጠበት፣ ሰላም የሰፈነበት፣ እንደገናም ደግሞ ልማትም የተረጋገጠበት፣ ከዚህ ልማት ደግሞ ሕዝባችን ፍትሐዊ በሆነ መንገድ ተጠቃሚ የሚሆንበትን ስርዓትና አጠቃላይ የሕዝብና የመንግስት ግንኙነት መልካም እንዲሆን ደግሞ የመልካም አስተዳደር ስራዎችን ውጤታማ በሆነ መንገድ ለመስራት እየተንቀሳቀስንበት እየተንቀሳቀስን ያለንበት ወደፊት በዚህ ላይ አተኩረን የምንሰራበት ይሆናል ማለት ነው።
በመከላከያ ሰራዊት የዳሎል ማዕከላዊ እዝ ዓመታዊ በዓል ማጠቃለያ ዝግጅት በጅማ ከተማ እየተከበረ ይገኛል። የፕሮግራሙ አካል የሆነ ወታደራዊ የሰልፍ ትርኢትም በጅማ ከተማ ስታዲየም ተካሂዷል። በዝግጅቱ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና ሌሎች ከፍተኛ የመከላከያ አዛዦች እንዲሁም የጅማ ከተማ ከንቲባ አቶ ጣሃ ቀመር ተገኝተዋል። በጠንካራ መሰረት ላይ ሆነን ለላቀ ድል እንተጋለን በሚል መሪ ሀሳብ ባለፉት ሳምንታት በተለያዩ ሁነቶች ሲከበር ቆይቷል። እንቀጥላለን ተመልካቾች። የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ መሻሻል አሳታፊና ዴሞክራሲያዊ ምርጫ ለማካሄድ የሚያስችል ስለመሆኑ ተገለጸ። 26 ድንጋጌዎች ላይ ማሻሻያ መደረጉን የገለጹት የኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ሜላትወርቅ ኃይሉ የድንጋጌዎቹ መሻሻል አስፈላጊነትን በተመለከተ ለመገናኛ ብዙኃን ባለሙያዎች ማብራሪያ ሰጥተዋል። መስከረም ቸርነት ተከታትላው ተከታዩን ዘገባ አሰናድታለች።
ኢትዮጵያ በ2018 ዓ.ም ሰባተኛ ሀገር አቀፍ ምርጫ ለማካሄድ በዝግጅት ላይ ናት። ምርጫው አካታችና ዲሞክራሲያዊ ይሆን ዘንድ የኢትዮጵያ ብሔራዊ ምርጫ ቦርድ ማሻሻያ የተደረገበትን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162/2011ን ለሕዝብ ተወካዮች ምክር ቤት አቅርቦ ማጽደቁ ይታወሳል። 26 ማሻሻያ የተደረገባቸው ድንጋጌዎች ላይ ማብራሪያ የሰጡት የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ የአዋጁ መሻሻል በመራጩም ይሁን ለተወዳዳሪነት እጩ ሆኖ ለሚቀርብ የምርጫ ተሳትፎን የሚያሳድግ ነው ብለዋል።
የተሻሻለው መራጩ 18 መሙላት ያለበት በምርጫ ቀን ነው። ያንን ህጋዊ transaction በሚፈጽምበት ቀን ነው 18 መሙላት ያለበት እንጂ በምዝገባው ቀን አይደለም። ለእጩነት የሚቀርብ እድሜም በተመሳሳይ በምርጫ ድምጽ በመስጫ ቀን እድሜው 21 መሙላት አለበት ነው የሚለው።
የምርጫውን ተሳትፎ ለማሳደግም ለሴቶችና አካል ጉዳተኞች እጩ ሲሆኑ ማግኘት ያለባቸው የድጋፍ ድምጽ ፊርማ ከዚህ ቀደም ማግኘት ከነበረባቸው እንዲቀንስ ሆኗል ብለዋል።
ለግል ሴት እጩዎች ድሮ 5000 ሲጠየቅ የነበረውን ድጋፍ ወደ 3000፣ ለአካል ጉዳተኛ ለ3000 ተብሎ ሲጠየቅ የነበረው ሴት አካል ጉዳተኛ ከሆነች ወደ 2000 የድጋፍ ፊርማ እንዲያመጡ ለግል እጩዎች በማሻሻል ቀርቧል። ለሕዝብ ተወካዮች ምክር ቤትና ክልል ምክር ቤት በፖለቲካ ፓርቲዎች በኩል ለሚቀርቡ እጩዎች ደግሞ 2000 ለሴት የነበረው ለማንኛውም እጩ 2000 የነበረው ወደ 1500፣ 1500 ለሁሉም አካል ጉዳተኛ የነበረው ለሴት አካል ጉዳተኛ 1000 እንዲወርድ ተደርጓል።
አሁን ላይ በሀገሪቱ አጠቃላይ የክልሎች ብዛት ቁጥር መጨመሩን የጠቀሱት ዋና ሰብሳቢዋ አሁን ላይ በአዋጁ ሀገራዊ ፓርቲ ለመመስረት የሚወዳደር ፓርቲ መሰረቱን ከጣለበት ክልል በተጨማሪ በስድስት ክልሎች 60% አባል ሊኖረው ይገባል ብለዋል።
አዲሱ ማሻሻያ ያደረገው ምንድን ነው? መጀመሪያም መሰረቴ አለ ከሚለው 40% በላይ የማያመጣበት እንደተጠበቀ ሆኖ ከስድስቱ ክልሎች 10 10 10% 60% አምጥቶ በድምሩ 100% ይሆናል። በዛ መሰረት አገራዊ ፓርቲ ማቋቋም አለበት ነው።
በፖለቲካ ፓርቲዎች የመዋጮ አሰባሰብን በተመለከተ ቅሬታ ይቀርብ እንደነበር ያስታወሱት ዋና ሰብሳቢዋ የአዋጁ መሻሻል ለዚህ ምላሽ ሰጥቷል ብለዋል።
በመንግስት መስሪያ ቤት፣ መንግስት በሚቆጣጠር የልማት ድርጅት ከሚሰራ ሰራተኛ ደሞዝ ወይም ማንኛውም ክፍያ፣ አበል የፓርቲ መዋጮ ብሎ መቁረጥ አይችልም።
የፓርቲዎች እገዳን በተመለከተም ከዚህ ቀደም ፓርቲዎች ጥፋት ሲሰሩ ከ1 እስከ 2 ወር ብቻ እግድ ይወጣባቸው ነበር የተባለ ሲሆን ፓርቲዎች ከፍተኛ ጥፋት ሲፈጽሙ ይሰረዙ ነበር። አሁን በተሻሻለው አዋጅ ግን እስከ 5 ዓመት ሳይሰረዙ አግዶ ማቆየት ያስችላል ብለዋል።
በኦሮሚያ ክልል ባሌ ዞን ያለውን የቱሪዝም አቅም ለማስተዋወቅ የተጠናከረ ስራ ሊሰራ ይገባል ሲሉ በሆቴል ስራ የተሰማሩ ባለሀብቶች ተናገሩ። የዞኑ አስተዳደርም ዘርፉን የማሳደግ ተግባራት እየተከናወኑ ስለመሆኑ ገልጿል። ይድነቃቸው ሰማ ያዘጋጀውን ዘገባ ጌታቸው ባልቻ ያቀርበዋል።
በኦሮሚያ ክልል ባሌ ዞን ሮቤ ከተማ ነዋሪ የሆኑት ተክሌ ማሞ በከተማዋ ዘመናዊ ሆቴል በመገንባት በዘርፉ እንቅስቃሴ እያደረጉ ሲሆን ይህም ዞኑ ለቱሪስት መስህብ አመቺ በመሆኑ ነው ሲሉ ይናገራሉ።
ለመክፈት ያነሳሳን ነገር ያው ሀገራችን የቱሪዝም ማዕከል ትሆናለች ብለን በማሰብ ስለሆነችም ያው የተለያዩ ነገሮች ስላሉ ዲንሾ ፓርክ አለ፣ ሳናቲ አለ፣ ሶፍ ዑመር፣ ያው ምድሪቷም ባሌ ስትባል ያው ለቱሪዝም ምቹ ነች ብለን ስለምናስብ እና ብዙ እንግዳ ማረፊያ እንደ ሮቤ ብዙ ነገር የለም፣ ችግር ስላለ ከዛ ላይ ተነስተን ነው ይህን ሆቴል ልንገነባ የቻልነው።
እናም ዘርፉን ስኬታማ ለማድረግ ባለሀብቶችና የሚመለከታቸው ባለድርሻ አካላት ሊሰሩ ይገባል ሲሉም አስገንዝበዋል።
ያው ሮቤ ውስጥ ያለው ነገር ብዙ ነገሩ አነቃቂ ነገር ጥሩ ነገር አለ። ያለውን አነቃቂ ነገር የሰላም ጉዳይ ሰላም ነው። ሰላም ጉዳይ በጣም ሰላም ነን። በሰላም እንትን በሰላም እንገባው። እኛ የምንሰራው ገበሬዎች ነን፣ የገበሬ ልጆች ነን። እርሻችንን በፈለግነው ቦታ ሄደን እየሰራን ነው። ንግድ እነግዳለን ከሆቴል ውጭ ማለት ነው። እሱም ላይ በደንብ እየሰራን ነው። ግን ሮቤ የሚገባትን ያህል ትኩረት አላገኘችም። ከዚህ በላይ ሁሉ መስራት ይችላል።
የሆቴሉ ተጠቃሚ ደንበኞችም ባሌ ዞንን የቱሪስት መዳረሻ ለማድረግና እድገቷን ለማፋጠን የማስተዋወቅ ተግባራት ትኩረት ሊሰጣቸው ይገባል ብለዋል።
እንደዚህ ከተማ ነዋሪነቴ እዚህ መጥቼ በተለያየ ጊዜ እጠቀማለሁ እና service ኡ በጣም የሚገርም ነው፣ የሚያስደስት ነው። ስታንዳርዱንም የጠበቀ ነው። ዓለም አቀፍ ስታንዳርድ በኢትዮጵያ ደረጃም አለ የሚባል service ይሰጣል ብዬ መናገር እችላለሁ። እንደ መንግስትም አቅጣጫ ከቱሪዝም destination አንጻር አንድ መልስ ይሆናል ብዬ አስባለሁ።
ባሌ ብንመጣ ያው የሚታወቅ ነውና በሰላም አንጻር ባሌ ሰላማዊ ቦታ የሆነ ነው። ደግሞ ብዙም tourist attraction እንደነ ሳነቴ፣ እንደነ ሶፍ ዑመር፣ እንደነ ባሌ Mountain National Park ያሉበት ቦታ ስለሆነ ያንን ደግሞ ለመጎብኘት ሰላሙ በጣም አስተማማኝና ጥሩ ስለሆነ ሰውም እየመጣ ነው ያለው። ደግሞ ባለሀብቶችም ይህን ሰላም የሆነ ቦታ እሱን consider በማድረግ ያሏቸውን መዋለ ንዋይ እዚህ አካባቢ ላይ ቢያፈሱ።
የባሌ ዞን የተፈጥሮ ጸጋ ባለቤት ነው ያሉት የዞኑ ምክትል አስተዳዳሪ አብርሃም ኃይሌ ዘርፉን ለማሳደግ የተለያዩ ስራዎች እየተሰሩ መሆኑን ገልጸዋል።
እንደ ቱሪስት መዳረሻ አድርገን በጣም ለማልማት እየሰራን እንገኛለን። የሆቴልና ሎጆች ስራ ነው። ከዚህ አንጻር በሶፍ ዑመርም በመንግስት እየተሰራ ያለ አለ። ይሄ በመንግስት ደረጃ እየተሰራ ነው። በጥሩ ሁኔታ እየተሰራ ነው። ሌላም በባሌ ተራራዎች ብሔራዊ ፓርክ ወደ አምስት ቦታ የሚሆኑ ተለይተው ሆቴሎች፣ ደረጃቸውን የጠበቁ ሎጆች፣ የመዝናኛ area ዎች እየተሰሩ ይገኛሉ። እኛም እንደ ዞኑ እንደ ሮቤ ከተማም ጭምር የግል ባለሀብት ለመሳብ በተለይ በዲንሾ የምንለው አካባቢ adjacent ስለሆነ ለፓርኩም የግል ባለሀብት የውጭ የዲያስፖራ አካላትን በማስገባት አሁን ደረጃውን የጠበቀ በግለሰብ የሚሰራ ሎጅ እና ሪዞርት በቅርብ ጊዜ ስራ እንዲጀምር አድርገናል። አሁንም በስፋት እየጠራን እንገኛለን።
የሆቴልና ቱሪዝም ዘርፉን ለማሳደግ የተሰሩ ስራዎችን የማጠናከር ተግባራት ትኩረት ይሰጣቸዋልም ተብሏል።
ዘንድሮ በጅማ ዞን ለቡና ምርት ትኩረት ተሰጥቶ በመሰራቱ ከፍተኛ ምርት መሰብሰብ መቻሉን አርሶ አደር ቡና ላኪዎች ተናገሩ። መንግስት ቡና አምራች አርሶ አደሮችን ተጠቃሚ ለማድረግ በዞኑ ያሉ 305 አርሶ አደሮች በቀጥታ ምርታቸውን ለውጭ ገበያ የሚያቀርቡበትን እድል ማመቻቸቱን የዞኑ ግብርና ጽሕፈት ቤት አስታውቋል። ራሄል አብደላ ከስፍራው ተከታዩን ዘገባ ልካልናለች።
ቡናና ኢትዮጵያውያን የአንድ ሳንቲም ሁለት ገጽታዎች ናቸው። ጅማ ደግሞ የቡና መገለጫ ከሆኑ ከተሞች መካከል አንዷ ናት። በተገኘ አጋጣሚ ሰብሰብ ብሎ በጋራ ቡናን መጠጣት በማህበረሰቡ ዘንድ ባህል ሆኖ የኖረ ነው። ለዚህም ይመስላል የአብሮነት ባህልን ለማጠናከር ለአፍታ በምትገኝ እረፍት መሀል የጅማ ምድር ባፈራችው ልዩ መዓዛና ጣዕም ያለውን ቡና ፉት እያሉ የሚያሳልፉት። እኔም ልቀላቀል ወደድኩ።
ቡናችሁ በጣም ቆንጆ ነው።
እናመሰግናለን። አሪፍ ነው። ትንሽ ዋጋ ጨምሯል እንጂ አሪፍ ነበር። አሁን እስከ 1100 ድረስ እና ከምናቀርባቸው የቡና አይነት ደረጃ ደግሞ ዋጋቸው ትንሽ ይንራል እና በዛ የተነሳ ዋጋ ጭማሪም አድርገናል።
ወጣቱ ላይ ቡና እንጠጣለን። ቡናቸው ደግሞ አሪፍ ነው።
ያው ዋጋ ተወደደ ሲለኝ ነበር ቀደምና
ያው ቢወደድም
በጣም ቡና መወደድ
አዎ እስከዛሬ የነበረው የገበያ ስርዓት ገበሬውንም ተጠቃሚ ያደረገ አልነበረም። ገበሬው ከዚህ በላይ ቡና ሆኖ መጠቀም አለበት። ዓለም ኢትዮጵያ ላይ ዶላር እያመጣ ያለው ትልቁ ቡና ነው። በዶላር የሚሸጥ ነገር ሀገር ውስጥ በ50 ብር፣ በ40 ብር፣ በ30 ብር አሁን ነው የጨመረው እንጂ ሲጀመር 20 ብር ምናምን ነበረ።
ጅማ በሀገሪቱ ካሉ በከፍተኛ ሁኔታ ቡና ከሚያመርቱ አካባቢዎች መካከል ትመደባለች። በ2017 በጀት ዓመት ብቻ 315 ሺ ቶን ቡና አምርታ 69 ሺ ቶን ቡናን ለውጭ ገበያ አቅርባለች። በጅማ ዞን ማና ወረዳ ኢፋ ቡላ ቀበሌን ባደረግነው ቅኝት የቡና አምራች አርሶ አደሮችና ላኪዎች ለዘርፉ ትኩረት ተሰጥቶ በመሰራቱ ምርታቸውን በቀጥታ ለሀገር ውስጥና ለውጭ ገበያ በማቅረብ ተጠቃሚ መሆን መቻላቸውን ይናገራሉ።
አርሶ አደር ነኝ። እዚህ አካባቢ ይመረታል። ስራውም ደግሞ በከፊል ይሰራል፣ የተሰራ ነው። ጥራት ላይም ደግሞ ሰው እየጠበቀ ነው። አሁን ራሱ አውቆ ጥራቱን እየጠበቀ ነው። ለዋጋው ሲል ድሮ ዝም ብሎ መሬት ላይ እንደፈለገ አይደረግም ማለት ነው። እየተጠቀምን ነው፣ እየሰራንበትንም ነው። ከዚህ በፊት እንደዚህ አይደለም ስራ። አሁን ሁሉም ስራ ላይ እየገባ ነው።
ዘንድሮ ቡና በጣም ውጤታማ ነው። በጥራትም ላይ መንግስትም ትኩረት አድርጎ ሰርተዋል፣ ገበሬም ሰርተዋል፣ ባለሀብትም ሰርተዋል። ዘንድሮ ውጤት ቡና ላይ ከገበሬ ጀምሮ ባለሀብት ሁሉም ተጠቃሚ ሆነዋል። እዚህ ላይ ተነስተን ለ2017 ለ18 ለገበሬውም ተጠቃሚ እንደሆነ እኛም ተጠቃሚ ሆነን አምነን መንግስትን ተጠቃሚ መሆኑን አረጋግጠን ለወደፊት ሰርተን ተጠቃሚ እንሆናለን። ከዚህ በላይ መስራት አለብን ብለን ወስነን ተነስተናል ማለት ነው።
በበጀት ዓመቱ ከኦሮሚያ ክልል ለውጭ ገበያ ከቀረበ ቡና ምርት ውስጥ 21.7% ከጅማ ዞን ቡና አምራች አርሶ አደሮች የተሰበሰበ ነው። በ2018 በጀት ዓመትም በዞኑ ከዘንድሮ የተሻለ የጥራት ደረጃ ያለው የቡና ምርት በማምረት 205 ሺህ ቶን ቡናን ለውጭ ገበያ ለማቅረብ ታቅዶ እየተሰራ ይገኛል።
ወደ ውጭ ዘገባችን አለፍን። ከዩክሬን ሰው አልባ አውሮፕላኖች ጥቃት በኋላ የሞስኮ አየር ማረፊያዎች ለተወሰነ ጊዜ ዝግ ሆነው መቆየታቸው ተገለጸ። ሩሲያ በአንድ ሌሊት በዩክሬን ላይ ባደረሰችው ጥቃት ደግሞ ቢያንስ ሶስት ሰዎች መሞታቸውን የዩክሬን ባለስልጣናት ገልጸዋል።